አድዋ የመላው ጥቁር ሕዝቦች ድል በሚል መሪ ቃል በብዙ ሀገራዊ ስኬቶች ታጅቦ ለሚከበረው የ128ኛው ዓመት ታላቁ የአድዋ የድል በዓል እንኳን አደረሳችሁ አደረሰን ማለት እፈልጋለሁ። በረጅም ጊዜ የነጻነት ታሪኳ ከተለያዩ ወራሪ ኃይሎች ጋር በርካታ ተጋድሎችን በማካሄድ አንጸባራቂ ድል ላስመዘገበችው ኢትዮጵያ ከተጋድሎ ታሪኮቿ ውስጥ ታላቅ ስፍራ የሚሰጠው ድል ዘመናዊውን የፋሽስት ወራሪ ሰራዊት በአፍሪካ ምድር በማሸነፍ ደማቅ ታሪክ የተጻፈበት የአድዋ ድል ነው። ይህ ድል የትልቅነቱን ያህል ዋጋ ሳይሰጠው በየዓመቱ ለትውስታ ብቻ እየተከበረ ቆይቶ በዚህ ትውልድ ግን እጅግ ያማረና ታሪኩን በተሟላ ሁኔታ የሚዘክር መታሰቢያ ተገንብቶለት እነሆ 128ኛውን የአድዋ ድል በዓል በልዩ ሁኔታና በተዋበ ድባብ ልናከብርበት ችለናልና እንኳን ደስ አላችሁ። ይህ ከ128 ዓመታት በኋላ ዛሬ ሀገሪቷን እየመራ ባለው አመራር ታቅዶ የተገነባው የአድዋ መታሰቢያ ታሪካችንን ሙሉ አድርጎ በርካታ ትኩረት ያልተሰጣቸውን የጦር መሪዎችና አርበኞች እንዲሁም የተለያዩ ብሔር ብሔረሰቦችን ተጋድሎ አካቶ እውቅና የሰጠ በመሆኑ ለኢትዮጵያ ጠቅላይ ሚኒስትር፣ ለአዲስ አበባ ከተማ አስተዳደር ከንቲባና በስራው ለተሳተፉ ሁሉ በጀግናው መከላከያ ሰራዊትና በራሴም ስም ከፍተኛ ምስጋና አቀርባለሁ። በዚህ መታሰቢያ ውስጥ በሚገባ ተሰንዶ እንደቀረበው የአድዋ ድል መላው ኢትዮጵያውያን ያለ ልዩነት በአንድነት ተሰልፈው ገናና የነበረውንና ዘመናዊ ትጥቅና አደረጃጀት ይዞ ወረራ የፈጸመውን የፋሽስት ጦር በማሸነፍ መላውን ዓለም ያስደነቀ ድል ያስመዘገቡበት በመሆኑ የአንድነት ተምሳሌትነቱና ሊዘከርና ትውልዱም ውርሱ ሊያደርገው የሚገባ ታላቅ እሴታችን ነው። በየዘመኑ የሚነሱ ታሪካዊ ጠላቶቻችን ይህንን እሴቶቻችንን ለመናድ በማሰብ ከፋፍሎ ሊያዳክሙን ደባ የሚሰነዝሩብን አንድነታችንንና ጥንካሬያችንን የአሸናፊነት መሰረታችን መሆኑን ስለሚረዱት ነው። እንደተለመደው ዛሬ የገዛ ዜጎቻችን በባንዳነት አሰልፈው በሕዝባችን መካከል የጥላቻ ትርክት በመንዛት ሀገሪቱን ወደማያልቅ ትርምስ ለማስገባት ከመስራት በተጓዳኝ የሉዓላዊነታችንን የመጨረሻ ምሽግ የሆነውን የመከላከያ ሰራዊት ለመከፋፈልና ከኢትዮጵያዊነቱ ጽኑ መሰረት ለማውረድ ያልተቋረጠ የፕሮፓጋንዳና የስነ ልቦና ጦርነት የሚያካሂዱበት የአንድነታችን መሰረት ንደው ሊያዳክሙን ካላቸው ፍላጎት መሆኑ ግልጽ ነው። የተከበርከው የኢትዮጵያ ሕዝብ፣ ይህ የጠላቶቻችን ሴራ ያለውን አደጋ ተገንዝበህ ለውድቀት ጉድጓድ እየማሱ ያሉትን ጠላቶች በመፋለግ ምሽግህን ማስከበር ይኖርብሃል። ጀግናው የመከላከያ ሰራዊት የአድዋን ጀግኖች ገድል ውርሱ አድርጎ ዛሬም በራሱ ዘመን በኢትዮጵያ ላይ ከየትኛውም አቅጣጫ የሚመጣ ትንኮሳን ለመመከት ዝግጁ መሆኑን በዚህ ታሪካዊ የድል በዓል ላይ ዳግም ቃሉን እንደሚያድስ እየገለጽኩ፣ የኢትዮጵያ ሕዝብም ከአብራኪ የተገኘውንና የህልውና ዋልታና የመጨረሻ ምሽግ የሆነውን መከላከያ ሰራዊትንና የመከላከያን ተቋም እንደ ተቋም እንደቀደመው ጊዜ ሁሉ ልትጠብቀውና ድጋፍን ልትቸረው እንደሚገባ ማሳሰብ እወዳለሁ። ክቡር አቶ አገኘሁ ተሻገር፣ የተከበራችሁ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች፣ ክቡራትና ክቡራን የበዓሉ ታዳሚዎች፣ የዘንድሮን የ128ኛውን የአድዋን ድል በዓል የምናከብረው የአድዋን ድል መታሰቢያንና ከአድዋ ድል የማይተናንሰውን ታላቁን የህዳሴ ግድባችንን ሰርተን ጨርሰን ለማስመረቅ በምንዘጋጅበት ዋዜማ ላይ ሆነን ነው።
በሀገሪቱ የተለያዩ ክፍሎች ግጭቶችን እየጠመቁ ህዝባችን በሰላም ወጥቶ እንዳይገባና በልማት ስራ ላይ ተሰማርቶ ከድህነት እንዳይላቀቅ ለማድረግ አቅማቸው በፈቀደ መጠን አፍራሽ ተግባር እየፈጸሙ ያሉ ጸረ ልማትና ጸረ ሰላም ኃይሎች ቢኖሩም የሜጋ ፕሮጀክታችንን ግንባታ ማደናቀፍ ግን አልተቻላቸውም፣ ወደፊትም አይቻላቸውም። የዚህ ምክንያቱ ደግሞ መከላከያ ሰራዊታችንና የጸጥታ ኃይሎቻችን የሀገር እድገት እውን እንዳይሆንና የህዝቡ ሰላማዊ ህይወት እንዲበጠበጥ ለማድረግ ከታሪካዊ ባንዳዎች ተልእኮ የተቀበሉ የአገር ዜጋ ባንዳዎች የቃጡብንን ሰላማችንን የማደፍረስ ተግባር ማምከን በመቻላችን ነው። በአሁኑ ወቅት ለብዙ ሰዎች ጥያቄ የሚሆንባቸው ጉዳይ ሀገሪቱ በተለያዩ አካባቢዎች በሚነሱ ግጭቶች እየታመሰች እንዴት የተለያዩ ልማት ውጥኖችን ማሳካት ተቻለ የሚለው ነው። ይሄ የሆነው በሀገራችን እየተንቀሳቀሱ ያሉ ነውጠኞች እየተሽለኮለኩ እንታገልታለን የሚሉትን ህዝብ ከመረበሽ፣ ከመዝረፍና የሽብር ወንጀልን ከመፈጸም ባለፈ የሚመኙትን ሀገረ መንግስቱን የማፍረስና የታላላቅ የልማት እቅዶችን የማደናቀፍ እኩይ ተግባሮቻቸውን ማሳካት እንዳይችሉ ሰራዊታችንና የጸጥታ ኃይሎቻችን እልህ አስጨራሽ ተጋድሎ በማድረግ የጠላቶቻችንን ህልም ማምከን በመቻላቸው ነው። በ48 ሰዓት ወይም በጥቂት ቀናት ተዋግተን መከላከያን በመደምሰስ አዲስ አበባ እንገባለን ይሉ የነበሩ ህልመኞች አከርካሪ ተሰብሮ አዲስ አበባ በርካታ የልማት ውጥኖች እያበቡ ያሉባት ከተማ ሆና ቀጥላለች። ይህ የሆነው በሰራዊታችንና በጸጥታ ኃይሎቻችን ጠንካራ ተጋድሎ የጠላት ፍላጎት በመምከኑና ቅዠት ሆኖ በመቅረቱ ነው። ኢትዮጵያ ባሏት የተፈጥሮ ሀብት፣ በስትራቴጂክ አቀማመጧና በታሪካዊ ስፍራዋ ምክንያት ምንጊዜም በክፉ የሚመለከቷት የውጭ ጠላቶች አሏት። እነዚህ የውጭ ጠላቶች ድንበር ጥሰው በመግባት የኢትዮጵያን ሰራዊት ፊት ለፊት ተዋግተው ለማሸነፍ እንደማይቻላቸው ያውቃሉ። በቀደሙት ጊዜያት በተለያዩ የታሪክ ወቅቶችና በተለያዩ የሀገሪቱ ጠረፎች ኢትዮጵያን ለማንበርከክ ባካሄዷቸው ጦርነቶች አሳፋሪ ሽንፈትን ተከናንበዋል። ኢትዮጵያውያን እነዚህን ውጊያዎች በድል አድራጊነት የተወጣናቸው በአንድነት፣ በጀግንነትና በሀገር ፍቅር ስሜት መዋጋት በመቻላችን መሆኑን ጠላቶቻችን ተገንዝበዋል። በመሆኑም ኢትዮጵያን ጦር አዝምቶ ውጊያ ከመግጠም ይልቅ እርስ በርስ የሚያጋጨንን ትርክት በመፍጠር ከፋፍሎ ማዳከምንና ባንዳዎችን ቀጥረው የውክልና ጦርነት እንዲያካሂዱላቸው ማድረግን መርጠዋል። ይህንንም በአሁኑ ጊዜ አጠናክረው በመቀጠል በፕሮፓጋንዳ ሊከፋፍሉንና ኢትዮጵያዊ እሴቶቻችንን አዳክመው የሀገር ፍቅር ስሜታችንን ሊያደበዝዙ ከመስራታቸውን በተጨማሪ የሀገር ፍቅር ስሜታቸው የኮሰመነውንና ሕሊናቸውን ለጥቅም የሸጡ ኢትዮጵያውያን ዜጎችን ሀገራቸውን እንዲወጉ በመመልመል፣ በገንዘብ በመደገፍ፣ በትጥቅ በመደገፍ እርስ በርሳችን እንድንዋጋ የማድረግ አቅጣጫ ተከትለዋል። በተለይ ካለፉት 5 ዓመታት ወዲህ እየተካሄደ ያለው ሀገራዊ እንቅስቃሴና የኢትዮጵያ የእድገት ጉዞ ኢትዮጵያን በቀጠናው ጎልታ እንድትወጣ ያደርጋታል በሚል ስጋት ውስጥ ግጭቶችን የማስፋፋትና የማባባስ ተግባራትን በከፍተኛ ደረጃ አሳድገው እየሰሩበት ይገኛሉ። ካለፉት 5 ዓመታት ወዲህ ነፃ አውጪ ነን፣ የህዝብ ጥያቄ ተሸክመናል እያሉ ወደ ውጊያ የገቡ ኃይሎች በተጨባጭ እያስፈጸሙ ያሉት የውጭ ጠላቶቻችንን ተልዕኮ መሆኑን የማይረዳ ኢትዮጵያዊ ካለ የሀገራችንና የቀጠናችንን ተጨባጭ ሁኔታ ያልተገነዘበ መሆን አለበት። እነዚህ በትጥቅና በሚዲያ ሀገራችንን የሚበጠብጡትንና የገዛ ሀገራቸውንና ሕዝባቸውን እየወጉ ያሉትን ታጣቂዎች የሚመሩ ፖለቲከኞችና የፕሮፓጋንዳ ኃይሎች ዋነኛ ጠላት አድርገው የሚፈርጁት የገዛ ሀገራቸውን መከላከያ ሰራዊትና የጸጥታ ኃይል ነው። እነዚህም እዛም እዚህም እሳት እየለኮሱ በስምሪት እንድንወጠርና የመከላከያ ሰራዊት ኃይሉ እንዲበታተን ተረባርበዋል። ውስጣዊ አቅሙን ለማዳከምም የተቀነባበረ ሴራ ወጥነው ተንቀሳቅሰዋል። በከበባ አጥቅተው ትጥቁን ዘርፈው ባዶ እጁን ለማስቀረትና ሀገሪቱ የውጭ ጠላት ቢመጣ ልትከላከል የምትችልበትን አቅም እንዳይኖራት መጠነ ሰፊ ጥቃት ከፍተውበታል። እነዚህ በሕዝብ ስም የሚነግዱ ባንዳዎች እንታገልለታለን የሚሉትንም ሕዝብ ያተረፉለት ነገር ቢኖር ሞት፣ ስደት፣ ረሃብና ችግርን ብቻ ነው። ከቦታ ቦታ ተንቀሳቅሶ ነግዶ እንዳያተርፍ፣ አርሶ እንዳይበላ፣ ልጆቹን እንዳያስተምር አድርገውታል። በአንጻሩም እነዚህ የህዝብ መከራዎች እንዲያበቁ ሰራዊታችንና የጸጥታ ኃይሎቻችን ብዙ ተጋድሎ አድርጓል። በሀገሪቱ የተለያዩ አካባቢዎች የሚንቀሳቀሱ ጸረ ሰላም ኃይሎች ህዝቡን በማስገደድ በህዝብ ውስጥ የተደበቁ ስለሆነ ለህዝቡ ህይወትና ንብረት በምናደርገው ጥንቃቄ ጊዜ ቢወስድብንም በአሁኑ ጊዜ ዋና ኃይላቸው ተደምስሶ ካፈርኩ አይመልሰኝ በሚል ጣረሞት ውስጥ ያሉና ግብዓተ መሬታቸውንም በቅርቡ እንደሚሆን እናያለን። ዛሬም በዚህ በታላቁ የአድዋ የድል በዓል ላይ ለህዝባችን ደግመን ማረጋገጥ የምንፈልገው ጠላቶቻችንን በሚገባ መመከት የሚችል ጠንካራ የመከላከያ ኃይል ያላችሁ መሆኑን ማሳወቅ እንወዳለን። የተከበራችሁ የኢትዮጵያ ብሔር ብሔረሰቦችና ህዝቦች፣ ክቡራትና ክቡራን የበዓሉ ታዳሚዎች፣ ዛሬ የምናከብረው ታላቁ የአድዋ ድል በዓል የአፍሪቃና የመላው ጥቁር ህዝቦች የድል በዓል መሆኑን ተደጋግሞ ተገልጸዋል። ኢትዮጵያ በዘመናዊ ትጥቅ ተደራጅቶ ባህር ተሻግሮ የወረራትን የፋሽስት ኃይል የገጠመችው በፈተና ውስጥ ሆና ነበር። በወቅቱ ድርቅ በመከሰቱ ከብቶች ያለቁበትና ህዝቡም ለምግብ እጥረት የተደረገበት ወቅት ነበር። በሰሜን በኩል ያለው የቀይ ባህር ክፍል በቅኝ ገዢ ኃይሎች በመያዙ ሀገሪቷ ከውጭ የገዛቻቸውን መሳሪያዎች ለማስገባት ተቸግራ ነበር። ይሁንና በፈተና ውስጥ የሚጸናውና ሀገር በባዳም በተጠቃች ወቅት አንድነቱ የሚጎለብተው፣ ቁጭቱና የወኔው ግለት የሚጨምረው እንዲሁም የሀገር ፍቅር ስሜቱ በእጅጉ የሚጠነክረው የኢትዮጵያ ሕዝብ በዘር፣ በሃይማኖት፣ በአካባቢያዊና ወዘተ ልዩነት ሳይከፋፈል በአንድነት ወደ ውጊያ ግንባር ዘመተ። ዘምቶም በወኔ በጀግንነትና በጽናት ተዋግቶ ወራሪውን አሸንፎ አንጸባራቂ ድል አስመዘገበ። ድሉ አፍሪካን እንደ ቅርጫ ተከፋፍለው ቅኝ ገዢዎቻችንና የበላይነታቸውን ዘላለማዊ የማድረግ ውጥን የነበራቸውን ቅኝ ገዢዎችን ክፉኛ አስደነገጠ። ቅኝ ገዢዎች ተጭኗቸው በትጥቅ ትግል ከጭቆና መላቀቅ ያቃታቸውና በጭቆና ሲማቅቁ ለነበሩ አፍሪካውያንና መላው ጥቁር ሕዝቦች የድል ተስፋ ሰጣቸው። ለካስ ጥቁሮች ማሸነፍ ይችላሉ የሚል ንቃተ ሕሊና ፈጠረላቸው። አርአያ ሆኖ አፍሪካውያን ወንድሞቻችንና መላውን ጥቁር ሕዝቦች አነቃቃ። ለነጻነት ትግልም አነሳሳቸው። ለዚህ ነው ኢትዮጵያ አፍሪካውያንና ጥቁር ሕዝቦች ለነጻነታቸው ላደረጉት ትግል ፋና ወጊ ነች የምንለው። ዛሬም ኢትዮጵያ ለአፍሪካ ሕዝቦች አንድ መሆንና ለፓን አፍሪካኒዝም ዓላማ ስኬት የመሪነት ሚናዋን ትወጣለች። የኢትዮጵያ መከላከያ ሰራዊት በከፈለው መስዋዕትነትና ባደረገው ተጋድሎ ከራሱ አልፎ የጎረቤት ሀገራትን ሀገረ መንግስት አጽንቷል። ጎረቤትና ወንድም ለሆነው የሶማሊያ ሕዝብና መንግስት ሰላም መከበር ስንል ያደረግነው ተጋድሎና የከፈልነው መስዋዕትነት ከኛ ይልቅ ራሱ የመላው የሶማሊያ ሕዝብና የሶማሊያ ግዛቶች ሕዝብ ይመሰክራል። ኢትዮጵያ በሰላም መንገድ እያደረገች ያለችው የባህር በር የማግኘት ትግል ሲሰምር ደግሞ ሰራዊቷ ለቀጠናዋና አካባቢዋ ሰላም የሚጫወተው አዎንታዊ ሚና ከፍ ያለ ይሆናል። የኢትዮጵያ መንግስትና ሕዝብ የባህር በር ለማግኘት የሚያደርጓቸው ጥረቶች ጨምሮ የሀገሪቱን ብሔራዊ ጥቅም ለማስከበር የሚያካሂዱትን ጥረት ሰራዊታችን ይደግፋል። ለስኬታማነቱም የሚጠበቅበትን ሁሉ ለመወጣት ዝግጁ መሆኑን ያረጋግጣል። እስካሁንም ጠላቶቻችን ሀገራችንን የማፍረስና ከእድገት ጉዟችን የመግታት ሙከራ እያደረጉ እኛ በርካታ የልማት ውጥኖቻችንን አሳክተናል። ታላቁን የህዳሴ ግድብ ግንባታ ወደ መጨረሻ ምዕራፍ እንዲደርስ አስችሎናል። ታላላቅ የቱሪዝም መስህቦች ተገንብተዋል። በመዲናችን አዲስ አበባ አስደማሚውን የአድዋ መታሰቢያን ጨምሮ በርካታ ግንባታዎች ተካሂደዋል። በተለያዩ የሀገራችን ክልሎች በምግብ ሰብል ራሳችን እንድንችል የተሰሩ ስራዎች፣ ስኬታማ ስራዎች እውን ሆነዋል። እኛ መንግስትን የምንደግፈው እንደዚህ አይነት ስራ ላይ ስለተሰማራና የመንግስት መቀያየር በምርጫ፣ በስርዓት፣ በህግ እንጂ ከዚህ ውጪ በዘለለ በሚከናወን ጋጠወጥ እንቅስቃሴ እንዳልሆነ ስለምናምን ነው። ይህ ሁሉ የሚያሳየው ጠላቶቻችን የሚመኙትን እንዳያሳኩ ተከላከለንና አቅም እንዳይኖራቸው አድርገን መንግስታችንና ህዝባችን የወጠኑትን የልማት እቅድ በስኬት እንዲከናወኑ ያስቻልን መሆኑን ነው። ይሄ በቀጣይም ተጠናክሮ ይቀጥላል። እኛ የመከላከያ ሰራዊት አመራሮችና መላ አባላት አስተማማኝ የልማት ኃይል፣ የብሔራዊ ጥቅም ማስከበሪያ ጋሻና የሀገር መከታ መሆን የሚያስችለንን አቅማችንን ባልተቋረጠ ሁኔታ ወደ ላቀ ደረጃ እያሸጋገርን ዛሬም የአድዋ ጀግኖች ልጆች መሆናችንን በተግባር እያስመሰክርን እንቀጥላለን። አድዋ የመላው ጥቁር ሕዝቦች ድል ቀን ነው። ኢትዮጵያ ምንጊዜም አሸናፊ ነች። አመሰግናለሁ።